አንደኛው አገር አቀፍ የጸረ አበረታች ቅመሞች የምክክር መድረክ ተካሄደ። ንጹህ ስፖርት ለሁለንተናዊ ውጤት በሚል መሪ ቃል የተካሄደው የውይይት መድረክ በባህልና ስፖርት ሚኒስቴር፣ በኢትዮጵያ አትሌቲክስ ፌዴሬሽንና በኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በጋራ ያዘጋጁት ሲሆን፣ በኢትዮጵያ ብሔራዊ ቡድን ችግሮች ዙሪያ በመድረኩ የዳሰሳ ጥናቶች ተደርገዋል። በውይይት መድረኩ ላይ የተገኙት የስራ ኃላፊዎች በአንክሮ ከኢትዮጵያ ስፖርት ላይ አበረታች ቅመሞች ስለሚወገዱበት መንገድ በትኩረት ለፋና ቴሌቪዥን ሀሳባቸውን ሰጥተዋል።
የስፖርት አበረታች ቅመሞች ችግር ዓለም አቀፍ ሆኗል። ምንም እንኳን ኢትዮጵያውያን በዚህ ችግር ብዙ ባንታማም ከጥቂት ጊዜያት በኋላ ግን በኢትዮጵያ ውስጥም የስፖርት አበረታች ቅመሞች ተጠቃሚ ስፖርተኞች ብቅ ብቅ እያሉ ነው። በዚህ ምክንያት ችግሩን ከመስፋቱና አጠቃላይ በሀገሪቱ ላይ ትልቅ ተጽዕኖ ከመድረሱ በፊት መነጋገር አለብን የሚለውን የኢትዮጵያ አትሌቲክስ ፌዴሬሽን ባቀረበው ጥያቄ ላለፉት 6 ወራት ጥናት ሲካሄድ ቆይቶ በተገኘው ጥናት ግኝት ላይ ነው ውይይት የምናደርገው። የውይይት መድረኩ ዓላማ አንዱ ችግሩ ሰፍቶ የሀገራችንን የስፖርት ቁንጮ የሆነውን አትሌቲክስ ከማደናቀፉና ችግሩ ውስጥ ከመሆኑ በፊት መወያየት ነው። በዚህ ላይ የሚመለከታቸው ባለድርሻ አካላት መንግስት፣ ብሔራዊ ፌዴሬሽኖች፣ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን፣ ኢትዮጵያ ኦሎምፒክ ኮሚቴ፣ ሁሉም በአጠቃላይ አትሌቲክስና መሰል እያደጉ ባሉ ስፖርቶቻችን እንዳይጋለጡ ለማድረግ መመካከር ያስፈልጋል።
የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ዶፒንግን በቀጣይ ከስፖርቱ እንዲወገድ ስለታሰበው እቅድ ይናገራሉ።
የጸረ አበረታች ቅመሞች እንቅስቃሴ በአጠቃላይ የባለስልጣኑ ብቻ ስራ አይደለም፣ ወይም ደግሞ የተወሰነ አካል ብቻ የሚሰራው ስራ አይደለም። ሁሉም ባለድርሻ አካላት የበኩላቸውን ርብርብ አድርገው መፈጸም የሚገባቸው ነው የሚሆነው። ስለዚህ በክልልም ደረጃ ክልሎችና የከተማ አስተዳደሮች እንዲሁም ደግሞ በሀገር አቀፍ ደረጃ ያለው የስፖርቱ ሴክተር ውስጥ ያሉ ባለድርሻ አካላት፣ ከስፖርቱ ሴክተር ውጭም ያሉ ሌሎቹም ባለድርሻ አካላት በዚህ ጥናት የተለዩ finding ኦችን ወስደው ተግባራዊ እንዲያደርጉ የሚጠበቅ ነው።
ስለ ኢትዮጵያ የዶፒንግ ተጋላጭነት ሀሳባቸውን ለፋና ቴሌቪዥን የገለጹት ደግሞ ዶክተር አመንሲሳ ከበደ የኢትዮጵያ ወጣቶች ስፖርት አካዳሚ ምክትል ዋና ዳይሬክተር ናቸው።
የዶፒንግ ተጋላጭነታችንን ደረጃ ማስቀመጥ ያስፈልጋል። በየትኛው የመገለጫ አውዶች ላይ ነው ድክመት ያለብን የሚለውን ማየት ያስፈልጋል። ከዋዳ ከዓለም አቀፉ ጀምሮ ያሉትን ግንኙነታችንን እሱ ካስቀመጣቸው መለኪያዎች አንጻር ያለብንን ክፍተት መለየት ነው አንደኛው። ከዛ በኋላ የዓለም አቀፍ international መመሪያዎችን ባገናዘበ፣ resource ኦቻችንን ብክነት በሌለው መልኩ፣ focused በሆነ ወይም ደግሞ ችግሮቻችን ላይ ባተኮረ፣ intelligence based የሚሉትን በምርመራ ላይ የተመረኮዘ የዶፒንግ የጸረ ዶፒንግ መከላከል የባለድርሻ አካላትን ባቀናጀ መልኩ የመከላከል ስትራቴጂ መንደፍ።
የዶፒንግ ጉዳይ በኢትዮጵያ ስፖርት ላይ ስላለው ተጽዕኖ ሀሳባቸውን የገለጹ ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን የአትሌቲክስ ሕክምና ከፍተኛ ባለሙያና የጸረ አበረታች ቅመሞች ተጠሪ ቅድስት ታደሰ ናቸው።
በክልል ከተማ አስተዳደሮች ላይ፣ በፕሮጀክቶች ላይ ታች ድረስ የሚወርድበት ራሱን የቻለ በተዋረድ የሚመጣ ጥሩ የሆነ structure ያስፈልጋል። ስለዚህ ከዛ አንጻር እንግዲህ አሁን ትልቁ የምንጠብቀው እኛ እንዴት አድርገን አብረን እንስራ። አብዛኛውን የህግ ጥሰቶች ከምናውቃቸው ለየት እያሉ የመጡ ነው አሁን። ስለዚህ ይሄ ደግሞ የህግም ክፍል ድጋፍ ይጠይቃል። የጤናውንም ሴክተር ከዚህ የከፋ ችግር ውስጥ እንዳንገባ ቀድመን የመከላከል ስራን ለመስራት ባለድርሻ አካላቶችን ጠርተን ምክክር አድርገን የነሱን input ወስደን ደግሞ የተሻለ እና የዘመነ ስራ ለመስራት ነው ማለት ነው።
የምክክር መድረኩ ሶስት ጥናታዊ ጽሑፎች እና የቡድን ውይይት ተደርገው በቀጣይ የምርምር ውጤቱን ወደ ተቋማት ስራ ለማስገባትና ተደራሽ ለማድረግ ታቅደዋል።